በሚቀጥሉ 90 ቀናት ባለፉት 90 ቀናት ካደረጋችኋቸው ነገሮች የተለዩ ነገሮች አድርጉ። አካላዊ ጤናችሁን መጠበቅ ሊሆን ይችላል። መጽሐፍ ማንበብ ሊሆን ይችላል። መንፈሳዊ ቦታዎች ማዘውተር ሊሆን ይችላል። ወደ ቤተሰብ ቀረብ ማለት ሊሆን ይችላል። ብቻ የምታደርጉት ለውጥ ምንም ያህል ያነሰ ቢሆን አድርጉት። ራሳችሁን ለመቀየር ያላችሁበት ቦታ እስኪቀየር አትጠብቁ። ለስኬት የመጀመሪያው እርምጃ ይሄ ነው። ከዚህ በፊት ከምታደርጉት ለየት ያሉ ነገሮችን ማድረግ። ለስኬት የሚያበቃችሁ ሁለተኛው ነገር አሁን ያላችሁበትን የኢኮኖሚ ሁኔታ የፈጠረው አሁን ያላችሁበት ማንነት እንደሆነ መረዳት ነው። አሁን እጃችሁ ላይ ያለው ገንዘብ የአሁኑ ማንነታችሁ ነጸብራቅ ነው። እነዚህን ሁለት ሁኔታዎች መረዳት አሁን ካላችሁበት ሁኔታ በፍጥነት ያወጣችኋል። ነገር ግን ራሳችሁን ወደ ውስጥ ለመመልከት ትንሽዬ ድፍረት ያስፈልጋል። ጣታችሁ ሌሎች ላይ ከመቀሰር ይልቅ ኃላፊነት መውሰድ ይፈልጋል። ስራችሁ ላይ ከምታውሉት effort በላይ ራሳችሁን ለመቀየር የምታውሉት effort ከፍ ያለ ይሁን። ስራችሁ ላይ ጠንክራችሁ ስትሰሩ ለኑሯችሁ የሚሆን ገቢ ታገኛላችሁ። ራሳችሁ ላይ ጠንክራችሁ ስትሰሩ ግን ለሌሎች የሚተርፍ ነገር መገንባት ትችላላችሁ። አብዛኞቻችሁ ጠንካራ ሰራተኞች ናችሁ። ነገር ግን ደግሞ የዕለት ጉርስ መሸፈን፣ የቤት ኪራይ መክፈል፣ መሰረታዊ ነገሮችን ማሟላት ፈታኝ ሆኖባችኋል። ምክንያቱም ጠንካራ ሰራተኝነታችሁ ስራ ላይ እንጂ ማንነታችሁ ላይ አይደለም። ስራችሁ ላይ ከማንም ቀድማችሁ ትገኛላችሁ። ከማንም በኋላ ዘግይታችሁ ትወጣላችሁ። ነገር ግን ደግሞ ይሄ ጠንካራ ሰራተኝነታችሁ ስራችሁ ላይ እንጂ still ራሳችሁ ላይ አይደለም። ራሳችሁ ላይ መስራት ስትጀምሩ፣ ዋጋችሁን ከፍ ማድረግ ስትችሉ financial ነገሮቻችሁ በሚገርም መልኩ መቀየር ይጀምራሉ። ራስን ማሻሻል ወይም ራስ ላይ መስራት ስሜትን መቆጣጠር በመቻል፣ ራስን በመግዛት፣ ጥንካሬና ድክመትን በማወቅ፣ መሰናክሎችን የማለፍና ግቦችን የማሳካት ብቃትን ከፍ በማድረግ፣ አዳዲስ skill ኦችን በመማር፣ መንፈሳዊ ሕይወትን በማስተካከል፣ የስራ ግቦችን በማስቀመጥና አዳዲስ ስራዎች በመጀመር፣ ጤናን በመጠበቅ፣ አካላዊ ሁኔታዎችን በማስተካከል፣ ከቤተሰብ፣ ከጓደኛ፣ ከፍቅር አጋር ጋር ጠንካራ ትስስር በመፍጠር፣ የተሻሉ ንብረቶችን በማፍራት፣ በራስ መተማመንን በማሳደግና ለራስ ተገቢውን መልካምነት በማድረግ ሊገለጽ ይችላል። ራሳችሁ ላይ ስትሰሩ የስራ እድገት በጣም ቀላል ነው። ለምትሰሩበት ድርጅት valuable መሆን በጣም ቀላል ነው። ገንዘብ መስራት በጣም ቀላል ነው። መቼ? ትክክለኛው ነገር ላይ ጠንክራችሁ ስትሰሩ። ከቁጥጥራችሁ ውጭ ያለው ነገር ለመቀየር አትሞክሩ። ፖለቲካው ከቁጥጥራችሁ ውጭ ነው፣ ተዉት። የገበያ ሁኔታው፣ የአየር ሁኔታው፣ የስራ ቦታችሁ ሕግ፣ የመጣችሁበት ቤተሰብ፣ አስተዳደጋችሁ፣ ያሳለፋችኋቸው የህይወት ውጣ ውረዶች ከቁጥጥራችሁ ውጪ ናቸው፣ ተዋቸው። ትኩረታችሁን ሁሉ አመለካከታችሁን መቀየር ላይ፣ ፍልስፍናችሁን እንደገና መቃኘት ላይ፣ የቃላት አመራረጣችሁን ማሻሻል ላይ፣ ማንነታችሁን መገንባት ላይ፣ የንግግር ክህሎቶቻችሁን ማሳደግ ላይ አድርጉ። እነዚህ ነገሮቻችሁ ሲቀየሩ በእርግጠኝነት ሁሉ ነገራችሁ መቀየር ይጀምራል። እናንተ የሚከፈላችሁን ገንዘብ አይታችሁ የምትሰሩበት ድርጅት የሚከፍለው ያን ያህል ገንዘብ ብቻ ነው ብላችሁ አትበሉ። እዛ ድርጅት ውስጥ የእናንተን 2ና 3 እጥፍ የሚከፈላቸው ሰዎች እንዳሉ ልብ በሉ። የምትሰሩበት ድርጅት ያን ያህል የሚከፍላችሁ አቅሙ ያን ያህል ስለሆነ ሳይሆን እናንተ ስለሆናችሁና ያን ያህል ይገባችኋል ብሎ ስለሚያስብ ነው። ራሳችሁ ላይ ስትሰሩ፣ skill ኦቻችሁን ስታዳብሩ፣ አመለካከታችሁን ስትቀይሩ ከድርጅታችሁ የምታገኙት ክፍያ መጠንም በዛው ልክ ከፍ ይላል። ስለዚህ የምታገኙት ነገር ከፍ እንዲል መጀመሪያ መስራት ያለባችሁ መስሪያ ቤታችሁ ላይ ሳይሆን ራሳችሁ ላይ ነው። ራሳችሁ ላይ ስትሰሩ መስሪያ ቤታችሁ ከእናንተ የሚያገኘው ነገር ከፍ ይላል። እናንተም ከመስሪያ ቤታችሁ የምታገኙት ነገር በዛው ልክ ከፍ ይላል። እውነት ነው፣ ኑሮ ተወዷል። የሁሉም ምርት ዋጋ በብዙ እጥፍ ጨምሯል። ነገር ግን የዋጋውን መጨመር sense ሳያደርጉ የሚገበያዩ ሰዎች አሉ። በሌላ አነጋገር የምርቶች ዋጋ ስለጨመረ ብቻ ሳይሆን እኛም afford ማድረግ ስላልቻልን ኑሮ ተወዶብናል። ራሳችንን ከ inflation ኑ በላይ፣ ከኑሮ ውድነቱ በላይ፣ ከዋጋ ጭማሪው በላይ ማድረግ ስላልቻልን ከማንም በላይ የኑሮ ውድነቱ ጀርባችንን አጉብጦብናል። ስኬት በምናዳብረው ማንነት ወደ ራሳችን የምንስበው ነገር ነው። ስኬት የምናሳድደው ወይም ደግሞ አባረን የምንይዘው ነገር አይደለም። በሕይወታችሁ ሁል ጊዜ አንድ ነገር ልብ በሉ። ትርፍ ከደሞዝ በብዙ እጥፍ ይሻላል። በደሞዝ መኖርና ሕይወትን መምራት ይቻላል። ነገር ግን ሀብት መገንባት አይቻልም። ሀብትና ለሌሎች የሚተርፍ አይነት ባለጠግነት የሚመጣው በትርፍ ነው። ብዙዎቻችሁ እንዴት በቀላሉ ሀብት መገንባት ይቻላል የሚል ጥያቄ ሊፈጠርባችሁ ይችላል። አሁን የምትሰሩትን ስራ መኖሪያችሁን፣ ሕይወታችሁን ለመምራት እንዲያስችል አብቃቅታችሁ ስሩት። ሌላ አንድ ወይም ደግሞ ሁለት ነገር በትርፍ ጊዜያችሁ ስሩ። ከዛ የምታገኙት ነገር እንደ ትርፍ ወይም ደግሞ እንደ ሀብት መገንቢያ ብቻ ተጠቀሙት። ጠዋት ከእንቅልፋችሁ ስትነቁ የቤት ኪራይ ለመክፈል ብቻ፣ የዕለት ጉርሳችሁን ለመሸፈን ብቻ ህይወታችሁን በተለመደው መንገድ ለመምራት ብቻ የሚያስችላችሁ ነገር ለማግኘት ብላችሁ ብቻ ወደ ስራ አትሂዱ። በእያንዳንዷ ቀን የሆነች ያህል ትርፍ ማግኘትን፣ ሀብት መገንባትን target አድርጋችሁ ተነሱ። ይህ ነገር በሚገባ የገባው ሰው በቀላሉ መኖሪያውን ማግኘት፣ ሀብቱን መገንባት ይችላል። አንድ ነገር ልብ በሉ። አሁን ያላችሁ ገቢ በቀጥታ የሚገናኝ ህይወትን ከምትመሩበት ፍልስፍና ጋር እንጂ ከኢኮኖሚው ጋር አይደለም። ስለ ገንዘብ ያላችሁ አመለካከት ሲቀየር፣ ህይወትን የምትረዱበት መንገድ ሲቀየር፣ የምትሰሩት የገንዘብ መጠንም መቀየር ይጀምራል። ገቢያችሁን በ2፣ በ3፣ በ5፣ በ6፣ በ10 እጥፍ ማሳደግ የምትፈልጉ ከሆነ በአንድ ጊዜ ትልቅ ነገር ስለመስራት አታስቡ። በጣም ትንሿንና እጃችሁ ላይ ያለችውን ወይም ደግሞ ማድረግ የምትችሏትን ነገር ብቻ በማድረግ ጀምሩ። ስለዚህ ስኬት የምታሳድዱት ሳይሆን ወደ ራሳችሁ የምትጠሩት ነገር ነው። የምትገነቡት ማንነት ስኬትን ወደ እናንተ ይጠራል። ኢኮኖሚ ስኬት ለማግኘት ሊሆን ይችላል። መንፈሳዊ ስኬት ሊሆን ይችላል። ማህበረሰባዊ፣ ግለሰባዊ፣ የትኛውም አይነት ስኬት የሚመጣው ማንነታችሁ መገንባት ስትጀምሩ። በሌላ አነጋገር የምትገነቡት ማንነት ከምታገኙት ገንዘብ በላይ ትልቅ ዋጋ አለው። እደግመዋለሁ፣ የምትገነቡት ማንነት ከምታገኙት ገንዘብ በላይ ትልቅ ዋጋ አለው። ሌላው ቁልፍ ነገር ከየትኛውም የህይወት መስተጋብር ተማሪ ሁኑ እንጂ የማንም ተከታይ አትሁኑ። መሆን የምትፈልጉትን ማንነት በራሳችሁ ዲዛይን አድርጉ። ልብ በሉ፣ የማንም ተከታይ አትሁኑ። ድምፃችሁን አጥፍታችሁ የራሳችሁን መንገድ ጠብጥቡ። ራሳችሁን የማንም ሞዴል ወይም ደግሞ የማንም sample ለመሆን አትሞክሩ። ሌሎች እንደሚሆኑት፣ ሌሎች እንደሚያደርጉት ለማድረግ አትሞክሩ። የምታደርጓቸውን ነገሮች ሁሉ በራሳችሁ መንገድ አድርጉ። መስማት የምትፈልጉትን ስሙ፣ መግዛት የምትፈልጉትን ግዙ፣ ማድረግ የምትፈልጓቸውን ለውጦች አድርጉ። ስኬት መኪና መግዛት አይደለም። ስኬት ቤት መግዛት አይደለም። ብዙ ገንዘብ መስራት ስኬት አይደለም። ስኬት ያለማቋረጥ ራስን እያሻሻሉ መሄድ ነው። የሰው ልጆች ከእንስሳት በተለየ በራሳችን የመምረጥ ጸጋ ተሰጥቶናል። ምን መስራት እንዳለባችሁ፣ መቼ መስራት እንዳለባችሁ፣ ምን ያህል ማግኘት እንዳለባችሁ ማንም እንዲነግራችሁ አትፍቀዱ። ምክር መስማት ችግር የለውም፣ ነገር ግን ማንም እንዳያዛችሁ። Training መውሰድ ጥሩ ነው። Information መሰብሰብ አስፈላጊ ነው። መማር ምንም ክፋት የለውም። ነገር ግን ከማንም ምንም አይነት ትዕዛዝ አትቀበሉ። አብርሃም ሊንከን የማንም ባሪያ እንዳልሆንኩ ሁሉ የማንም ጌታ አይደለሁም እንዳለው ማንም ስኬት ይሄ ነው ወይም ደግሞ ያ ነው፣ ያን ካደረግክ ስኬታማ አይደለህም፣ ያን ካላደረግክ ስኬታማ አይደለህም እንዲላችሁ አትፍቀዱ። ለእናንተ ስኬት ነው ብላችሁ የምታምኑትን ነገር እንዳሰባችሁት ማድረግ ስትችሉ ያ ስኬት ይባላል። እርካታ የሚሰጣችሁን የሚያስደስታችሁን ነገር ማድረግ ያ እውነተኛ ስኬት ነው።